በ1934 እንደ ተቋቋመ የሚነገርለት የአዲስ አበባ ተግባረዕድ ፖሊቴክኒክ ኮሌጅ ላለፉት 82 ዓመታት ከ100,000 በላይ የሚሆኑ የሀገር ባለውለታዎችን አፍርቷል። ኮሌጁ ከጊዜ ወደ ጊዜ ወቅቱ የሚፈልገውን የትምህርትና ስልጠና ዘርፎችን በመለየት በከተማዋ ለሚደረገው ሁለንተናዊ እድገት ብቁ ሰልጣኞችን በማፍራት የበኩሉን ሚና እየተወጣ ይገኛል። ኮሌጁ ውጤትና ጥራትን መሰረት ያደረገ ስልጠናና የቴክኖሎጂ ሽግግርን በማስፋት ኢንተርፕራይዞችን መደገፍ ዋነኛ ተልዕኮ አድርጎ እየሰራም ነው። ችግር ፈቺና ተኪ ምርቶችን በመቅዳትና በመፍጠር ለኢንተርፕራይዞች በማስተላለፍ ረገድ የኮሌጁ አሰልጣኞች የተለያዩ ተግባራትንም እያከናወኑ ይገኛል።
ይህ ከጀርባ የምታዩት ማሽን gold trommel machine ይባላል። ይህ gold trommel machine የተለያዩ የወርቅ የሚያወጡ ሰዎችን ስራዎችን የሚያቀል ማሽን ነው። የተለያዩ ሰዎች ተደራጅተው በባህላዊ መንገድ ወርቅን ያወጣሉ። ይህ ማሽን ደግሞ ያንን የነሱን ድካም የነሱን ልፋት የሚቀንስ፣ በጣም ብዙ ሜትሪክ ቶን በቀላሉ በአንድ ቀን ውስጥ ማጣራት የሚችል mini gold trommel machine ነው። Portable ነው። በቀላሉ ከቦታ ቦታ move ያደርጋሉ ወይንም ያንቀሳቅሱታል። ደግሞ የራሱ የሆነ ትልቅ water pump ስላለው ውሃን ከዛ remote area ላይ ወንዞች ይኖራሉ፣ ኩሬዎች፣ ውሃዎች፣ ሀይቆች ይኖራሉ። ከዛ ላይ ውሃን ስቦ በቀላሉ ወደዚህ ወደ trommel ማሽናችን ያስገባልናል። ይህም ደግሞ engine ነው የምንጠቀመው። እዚህ ጋር ሞተር ያደረግንበት ምክንያት እዚህ በቀላሉ ኤሌክትሪክን ተጠቅመን ለማሳየት ወይም ለሙከራ ነው እንጂ የሚጠቀመው engine ነው። Remote area ላይ ኤሌክትሪክ የሌለበት ቦታ ላይ ድረስ ገብቶ water pump ኡም ሞተሩም በ engine እያንቀሳቀስን 24/7 እስከፈለግነው ሰዓት ድረስ መስራት ይችላል። አንድ ሰው ወይም በ group ያሉ ሰዎች የሚያጣሩት በቀን የሚያጣሩት አለ፣ በቀን የሚያጣሩት ያክል አፈር አለ። ይሄ ግን የዛን እስከ 10 እጥፍ አሳድጎ አንድ ሰው በቀላሉ ይሄንን ማሽን ይዞ ወይም አንድ ማህበር ይሄንን ማሽን ይዞ ወርቅን ማጣራት፣ ያንም ደግሞ efficiency ያቸውን productivity ያቸውን የሚጨምርላቸው mini gold portable gold trommel machine ነው። ከውጭ ሲመጣ በ1.4 እስከ 1.5 ድረስ የገንዘብ ትማን ያለው ወይንም ደግሞ የዛን ያክል ይፈጃል። እዚህ ሀገር ውስጥ ግን ራሱን ተመሳሳይ የ mini gold trommel machine ከቦታ ቦታ portable የሆነ መንቀሳቀስ የሚችል ማሽን እኛ ሰርተን ለገበያ በሁለት እጥፍ ወደ ታች በቀነሰ ከ550 እስከ 600 ሺህ ብር ለሽያጭ አቅርበነዋል።
ስልጠናው ላይ project based ወይንም ደግሞ ተግባር ተኮር ስልጠናዎችን ይሰጣሉ። እነዚህ ተግባር ተኮር ስልጠናዎች ሲሰጡ የምርት ቴክኖሎጂዎችን ሰልጣኞች ሰርተው reality ውን ይዘው ወይንም ደግሞ ገበያው ላይ join ቢያደርጉ የሚያመርቱትን ምርት ተለማምደው ይዘውት የሚወጡት ቁስ ነው የማሳያችሁ ማለት ነው። እንደምታዩት ዘመናዊ ከሚባሉት modern አልጋዎች ውስጥ ይመደባል። በአካሉ ላይ የተለያዩ የመሳቢያዎችን፣ የመዋቢያ እቃ ማስቀመጫ ወይንም ደግሞ cosmetics accessory ዎችን የምናስቀምጥበት እቃዎችን ይዟል። ከዛም ባሻገር ደግሞ bedside cabinet የምንለው ከአጠገቡ የኮመዲኖ የምንላት ተቀምጣለች ማለት ነው። ይህንን በተማሪዎች የተሰሩ በተግባር ስልጠና ያመረትናቸው ምርቶች ናቸው ማለት ነው። አልጋ ከማረፊያነቱ ባሻገር ለማንበብ ቢፈለግ አልጋው ላይ ቁጭ ተብሎ ለመጠቀም እንዲመች ተደርጎ lamp ኦችን ወይም መብራቶችን እንዲካተት ተደርጓል ማለት ነው። ቦታን ከመጠቀም አንጻር ስናየው አልጋ ልብስ፣ አንሶላ ምናምን የምንላቸውን ቁምሳጥን ምናምን ላይ የሚቀመጡ ቁምሳጥን ቦታ ላይ የሚይዙ ነገሮችን አልጋውን ከመተኛነት ባሻገር የአልጋ ልብሶችን፣ አንሶላዎችን ማስጠቀም እንዲችል መሳቢያዎች ተካተውበታል ማለት ነው። ይህም የሚያመለክተው ምንድን ነው? በትንሽዬ ቦታ ላይ ብዙ አገልግሎት እንዲሰጥ ተደርጎ የተሰራ አልጋ ነው ማለት ነው። በኮሌጁ ድጋፍ የሚደረግላቸው ጥቃቅንና አነስተኞች አሉ። ለነሱ ከዲዛይን እስከ prototype ድረስ ወርዶላቸው ይሄንን ወደ ምርት ቀይረው ገቢ የሚያስገቡበት means ም ተፈጥሯል ማለት ነው። ይሄንን substitute አድርጎ የዶላርን ግሽበት ወይንም ደግሞ የውጭ ምንዛሬን ማዳን ይቻላል ማለት ነው።
በኮሌጁ ችግር ፈቺ የሆኑ ንድፈ ሀሳቦችን ወደ ተግባር ለማውረድ የኢንተርፕርነርሺፕና የኢንኩቤሽን ማዕከል በማቋቋም ለአሰልጣኞችም ሆነ ለማህበረሰቡ የሀሳብ ማበልጸጊያ ድጋፍም ይደረጋል። በ incubation ማዕከሉ የህብረተሰቡን ችግር የሚያቀሉና ስራን ሊያቀላጥፉ የሚችሉ የተለያዩ የፈጠራና ቅጂ ውጤቶችም ተግባራዊ ማድረግ ተችሏል።
በዚህ ዓመት ወደ 14 idea ዎች፣ 89 ሰው ያለው ማለት 14 idea ነው። እዛ ውስጥ 89 ሰው ያለው 10ሮቹ አሁን ወርክሾፕ ላይ ናቸው። Prototype ጨርሰው ወደ ስምንቱ አሁን ቅድም ያሳየኋችሁ ስምንቱ submit ሆነዋል። ሁለቱ ደግሞ ነገና ከነገ ወዲያ submit ያደርጋሉ። እንደዚህ ያሉ አራቱ already በልጽገው ወጥተው market ላይ የሆኑበት አለ። በ garment አሉ፣ በልብስ ስፌት፣ የመኪና ልብስ፣ የህፃን protective ወደ ሕክምና የሚያዳሉ አሉ። በ biomedical ደግሞ አለ የ infant warmer የሚባል፣ infant warmer ነው። ከላይ የሆነ እንትን አድርገው heat supply የሚያደርግ biomedical ተማሪዎች የህፃናቶች ማሞቂያ ማለት ነው። ያለ ቀናቸው የተወለዱ ህፃናቶች። Manufacturing ደግሞ የኮሪደር ልማት ላይ ለጽዳት የሚያገለግል ማሽን። አሁን እሱ እናቶች በመጥረጊያ እየጠረጉ ነው አቧራ የሚያደርገው። Simply እሱ ግን በቃ ሞተርም አይፈልግም፣ ኤሌክትሪክም አይፈልግም። Direct እንደዚህ ይገፉታል። ራሱ እየጠረገ ወደ ማስገቢያ ያለችው ወደ ዘጋ የሚያስገባ በ manufacturing አለ። በ wood work ሰልጣኞቻችን የተሰራለ ለእነዚህ ለ ergonomic chair ጀርባቸው የጀርባ በሚሰማቸው ሙሉ ቁጭ የማይሉ ግን በጉልበታቸው ላይ እዚህ ጋር የሚያርፈው load ወደ ጉልበታቸው እንዲወርድ ተደርጎ በዲዛይን የሚፈታ እንደዛ የተሰራለ። ችግር ፈቺ የሆኑ ሀሳቦችን ከ idea ተነስተው real የሆነ ችግር የሚፈቱበት ወደ ተግባር ራሱ ምርቱ ወይ ደግሞ አገልግሎቱ physically ችግር ሲፈታ እንዲታይ የሚያደርግና በዛ ደግሞ ተደራሽ ለእነዚህ ችግር ፈቺ ለማህበር ለባለ idea ውም የገቢ ምንጭ የሚያደርግ ሁለት ዓላማዎች አሉ። ችግር የሚፈታ፣ ገቢ የሚያስገኝ የሚችል የሚሰራ ክፍል ነው ማለት ነው። ማህበረሰቡ ሁሌ ክፍት ነው፣ የኛ ሁሌ ክፍት ነው። ምንም ቻርጅ አናስደርጋቸው። ቅድም የነገርኩን አገልግሎቶች የ facility አገልግሎት፣ የማማከር፣ የ networking፣ የ entrepreneurship ስልጠና ሀሳባቸው ላይ ወደ real ተግባር እንዲሆን የማድረግ ግልጋሎቶች እንሰጣለን።
እንደ ኢንዱስትሪ extension የቴክኖሎጂ መቀዳት ዋና መንስኤ ናቸው ተብሎ የሚታሰቡት አንድ የመጀመሪያውና ዋነኛው ነገር የኢንዱስትሪዎች ፍላጎት ላይ ተመርኩዘን ወይም የኢንተርፕራይዞች ፍላጎት ምንድን ነው፣ ምን አይነት ቴክኖሎጂ ተቀድቶላቸው እንዲያባዙት ወደ እነሱ መግባት አለበት የሚለውን መነሻ በማድረግ ነው ወደ ቴክኖሎጂ ቅጂ የሚገባው ማለት ነው። ከዛም በዘለለ ደግሞ እንደ ሀገርም እንደ ከተማም ካየን አገራችን ወደ ተኪ ምርቶች መግባት ካልቻለች የውጭ ምንዛሬ consumption ኣችን በጣም ስለሚጨምር ያንን balance ከማድረግ አንጻር የውጭ ምንዛሬ ወደ ውጭ ኤክስፖርት ማድረግ እስከምንችል የተሻለ ነው። Import ከምናደርገው ይልቅ ኤክስፖርት ወደ ማድረግ ማድላት ስላለብን ተኪ ምርቶችን import የምናደርጋቸውን ነገሮች ለመቀነስ እና እነዛን ምርቶች በከተማችን ውስጥ በራሳችን አቅም አምርተን ወደ ገበያ ውስጥ ሰብረው መግባት እንዲችሉ ከማድረግ አንጻር ነው የቴክኖሎጂ ሽግግር ለኢንተርፕራይዞች በተቋማት ያሉ አሰልጣኞች እዚህ ላይ ተገቢውን ድጋፍና ክትትል የሚያደርጉበት ዋናው ምክንያት በዚህ የተነሳ ነው ማለት ነው።
መጀመሪያ ቴክኖሎጂ ላይ የነበረው ነገር ምንድን ነው? ለቴክኖሎጂ ሳምንት ብቻ በማሰብ የሚሰሩ ቴክኖሎጂዎች ለዕለቷ ሰው ከተሸለመባት እውቅና ካገኘ በኋላ ይጣሉ ነበረ። አሁን ላይ ግን ከዛ ከፍ ወደሚል እንትን የመጣ ነው። ቴክኖሎጂን መቅዳት ወይም ቴክኖሎጂን መፍጠር ብቻም ሳይሆን ቴክኖሎጂን ማሻገርና ኢኮኖሚ ውስጥ መክተት፣ ኢኮኖሚ ውስጥ የራሳቸውን አስተዋጽኦ እንዲወጡ ማድረግ። ስለዚህ ቴክኖሎጂ መነሻ ሊሆን የሚችለው ማህበረሰባችን manual በሆነ መንገድ የሚሰራው ስራ አንደኛ አነስተኛ ምርትን ነው። Manual ሲሰራ አድካሚ ነው። የ quality ው ጉዳይ under question ነው። እኚህና መሰል ጉዳዮችን ሊቀርፍ መቻል አለበት። የኛ የኩባንያዎች መፈልፈያ መሆን መቻል አለባቸው ቴክኒክና ሙያ ኮሌጆች። በፖሊቴክኒክ ደረጃ ስትሆን ደግሞ የ zoning and differentiation በተወሰኑ የስልጠና ዘርፎች ላይ specialize አድርገህ center of excellence መሆን መሰራት አለበት ማለት ነው።
እንደ አዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ 14 ቴክኖሎጂዎች ተቀድተው ለኤግዚቢሽንም ቀርበው ብዙ ተመልካችም አግኝተው ብዙዎቹ acceptance አግኝተው የተሸጋገሩ፣ የተሸጋገሩትን ቴክኖሎጂዎችም ኦዲትም አስደርገናል። ኦዲት በተደረገው መሰረት 11 ቴክኖሎጂዎችን ኦዲት ለማስደረግ ታቅዶ ከ11ዱ ቴክኖሎጂዎች ስምንቱ ቴክኖሎጂዎች ገበያ ውስጥ ገብተው ኢንተርፕራይዞቹን ውጤታማ አድርገው ወደ ገንዘብ ተለውጠው እነኚህም ኢንተርፕራይዞቹ almost በተሸጋገረላቸው ቴክኖሎጂ ከ1 ሚሊዮን ብር በላይ ሀብት ማፍራት የቻሉበትን እንዲሁም ደግሞ እያመረቱ ወደ ገበያ ማስገባት የቻሉ መሆኑን ለማረጋገጥ የተቻለበት ሁኔታ ነው ያለው። ከዛ በዘለለ ደግሞ በ2017 ደግሞ 15 አካባቢ ቴክኖሎጂዎችን ለመቅዳት በእቅድ ይዘን እየተንቀሳቀስን ያለን።
ከስልጠና በዘለለ ምን እንሰጣለን? የ facility አገልግሎት እንሰጣቸዋለን። አሁን ያለናቸው ወርክሾፖች እንዳለ በሙሉ ለየትኛውም ሰው መጥቶ እዚህ ጋር መጠቀም፣ ኢንተርኔት መጠቀም ይችላል። ሀሳቡ download ማድረግ ይችላል። That's facility አገልግሎት መስጠት ማለት ነው። ሁለተኛ። ሶስተኛው እነዚህ ግብረሰናይ ድርጅቶችን በማፈላለግ፣ ልክ እንደነ GIZ ሌላ ባለሀብቶች ማን በማፈላለግ ሀሳቧን prototype ከሰራት በኋላ ጥሬ ዕቃ መግዣ ወይ ደግሞ ቤት የሚከራዩባት ሊሆን ትችላለች፣ ወይ ማሽን መግዣ ልትሆን ትችላለች። እንደዛ ማፈላለግ። አሁን ከዚህ በፊት ከ GIZ ጋር ባገኘነው አራት startup ኦች በደረጃቸው ወጣ 450 ሺህ፣ 400 ሺህ፣ 350 ሺህ እና 230 ሺህ ለአራት ድርጅቶች ይህን ያክል ሽልማት ሰጥተናቸው ሁለት ድርጅት ናቸው። አንዱ አምስት፣ አራት፣ አምስት፣ አምስት ወደ 23 የሚሆኑ individuals ግን በአራት የቢዝነስ አይነቶች የተደራጁ ማለት ነው። ስለዚህ ሁለቱ እዚህ ግቢ ውስጥ coworking space፣ ሌላኛው የምንሰጠው coworking space ነው። ሁለቱ እዚህ ሰጥተናቸው እዚህ እያመረቱ እየሸጡ እንትን እያሉ ነው ያሉት። በተፈራርመን የእነሱ ያላቸው ግዴታና የሚያገኙት መብት፣ ኮሌጁን ግዴታና መብት የሆነ ነገር ውል አውጥተን ተፈራርመን እየሰሩ ነው ያሉ ለ3 ወር በነፃ። Then ከ3 ወር በኋላ ግን የመብራት የምናምን ትንሽ ነገር charge እናደርጋቸዋለን ማለት ነው። እነዚህ ራሳቸው ችለው ደግሞ ውጭ ላይ የሚሰሩ ሁለት አሉን። አጠቃላይ ግን በዚህ ዓመት ወደ 14 idea ዎች፣ 89 ሰው ያለው ማለት ነው። 14 idea ነው። እዛ ውስጥ 89 ሰው ያለው 10ሮቹ አሁን ወርክሾፕ ላይ ናቸው።
ወሳኙና አስፈላጊው ግብአት ነው። እኚህን ግብአቶች ባሉን የመንግስት የግዢ ስርዓት ሂደቶችን በጠበቀ መልኩ የተቋሙን ከፍተኛ አመራር የ management team ውሳኔ የሚፈልጉ አሉ። ወደ ስድስት አይነት የግዢ አማራጭ ስርዓቶች አሉ። ከነዛ ውስጥ ብልሹ አሰራርን በመታገል ግብአቱ ደግሞ በሚፈለገው ጊዜና ጥራት መጠን ሊቀርብ የሚችልበት ሂደትን ለማሟላት በየደረጃ ውሳኔ እየሰጠን እንሄዳለን። አሁን ላይ በመጀመሪያው ዙር የቋሚ እቃ ግዢ በአንደኛ ዙር ጨረታ ትልቅ በጀት በመበጀት ግዢው ተፈጽሞ እቃዎቹ ገብተዋል። በሁለተኛ ዙር ደግሞ በአንደኛው ዙር ጨረታ ያልተገዙ ግዢዎችን አሁን ላይ ጨረታው አየር ላይ ነው ያለው፣ ግልጽ ጨረታ። ስለዚህ እሱም already በአጭር ጊዜ ውስጥ ግብአቶችን የማስገባትና እኚህ በወረቀት ደረጃ ያሉ ቴክኖሎጂዎችን ነፍስ የምንዘራበት አቅም ሊኖር እንደሚችል ነው የሚያሳየው ማለት ነው።
ምርትና ምርታማነትን ለማሳደግ በኮሌጁ አሰልጣኞች የሚሰሩ ቴክኖሎጂዎችን ግብዓት የማሟላት ስራን ኮሌጁ በትኩረት የሚሰራ ሲሆን ለላቀ የፈጠራ ውጤቶችም ለአሰልጣኞች ድጋፍ ያደርጋል።
እነዚህ ቴክኖሎጂዎች ሲሰሩ ኮሌጁ ከግብዓት እስከ ስልጠና ድረስ የእሴት ሰንሰለት ስልጠና የሚባሉ አሉ። እነሱም ግብአቶችን፣ የተለያዩ ለቴክኖሎጂ የሚያስፈልጉ ግብአቶችን ከማሟላት፣ ከዛም ባሻገር አንዳንድ ስልጠና የሚፈልጉ ነገሮችንም ካሉ ስልጠና በመስጠት የላቀ ድርሻን ይይዛል ማለት ነው። ይህን ቴክኖሎጂ ሲሰራ ማበረታቻዎች ቢኖሩ፣ ከዚህ በፊት የነበሩ ማበረታቻዎች አሉ፣ ከገንዘብ ሽልማት እስከ ሰርተፊኬት ድረስ። ስለዚህ እነዚህ ነገሮች በላቀ ሁኔታ ቢከናወኑ የሌሎቹን motivation ወይንም ደግሞ ተነሳሽነት ይጨምራል ማለት ነው።
ይህንን ማሽን በምንሰራበት ጊዜ የመጀመሪያው material available መሆኑ ነው እና እዚህ ጋር የምታዩቸው material ኦች በሙሉ በቀላሉ በኮሌጅ ውስጥ የሚገኙ ናቸው። በኮሌጅ ውስጥ አጥር ግቢ ውስጥ የሚገኙ ናቸው። ከኮሌጁ አጥር ግቢ ውጭም ቢወጣ በቀላሉ ሊገኙ የሚችሉ፣ ሊገዙ የሚችሉ እቃዎች ናቸው። Then እነሱ ላይ some value ወይንም ደግሞ እሴት add አድርገን ነው ይህን ማሽን ዲዛይን አድርገን build ያደረግነው። So መጀመሪያ material availability ነው። Material ኡ available ነው። አሰልጣኙም በቀላሉ ይሄ material ኮሌጅ ውስጥ ይገኛል ወይ የሚለውን ስናይ አዎ ይገኛል። በቀላሉ መግዛት ይችላል ወይ? አዎ ይገዛል። ስለዚህ ኮሌጁ ያንን ነገር ፍቃደኛ ሁኗል። እሱ ፍቃደኛ ስለሆነ እነዛን material ኦች አሟልቶልን ያለውንም ተጠቅመን ይህንን ማሽን ሰርተን እንደምታዩት ረጅም ሰዓት መስራት ይችላል። Reliable ነው። በጣም በብዛት እያመረትን ለገበያ ማውጣት እንችላለን።
ቴክኖሎጂዎችን መቅዳት ብቻ ሳይሆን የቴክኖሎጂ idea ዎቻቸው በአእምሯዊ ንብረት ጥበቃ እንዲደረግላቸው እስከ ማድረግ ድረስ እውቅና እንዲሰጣቸው፣ ከባንኮች ጋር እየተሳሰሩ የራሳቸውን ቴክኖሎጂ duplicate አድርገው ወደ ገበያ ሰብረው መግባት የሚችሉበትን እድል ከመፍጠር አንጻር እንደዚህ አይነት ስራዎች እየተሰሩ ነው። እንዲሁም ደግሞ ተግባረድ እንደ እንትን PLC ያቋቋመዋለው እና በዛ በተቋቋመው ኢንተርፕራይዝ PLC ላይ የነኛ የማምረት እንትናቸውን ተጠቅመው ምርታቸውን ወደ ገበያ አምርተው በ percent ለኮሌጁ እያስገቡ በ percent ራሳቸው ተጠቃሚ እየሆኑ የሚመጡበትን ወይም ደግሞ ከግቢው ሳይርቁ፣ የስራ ሰዓታቸውን ሳይበድሉ፣ ስራቸውን ከማምረቻ ሰዓታቸው እያጣጣሙ ገቢያቸውንም የሚያሳድጉበት፣ እንዲያውም ብቃታቸውንም የሚያሳድጉበት፣ የእነሱ ብቃት አደገ ማለት ደግሞ የሰልጣኞቻችንም ብቃት አደገ ማለት ነው። እንደ ጥቅል ትልልቅ ውጤታማ ሊሆኑ የሚችሉ ወይም ተቋሙን ሊቀይር፣ የተቋሙን ስም ከዚህ በላይ ሊያደርግ የሚችል potential ያላቸው አሰልጣኞች አሉና ያንን ያላቸውን ድብቅ እምቅ እውቀት ወደፊት ለፊት በማውጣት ለሀገርም ለተቋሙም ስሙን የማስከበር፣ የማስጠበቅ እንዲሁም ደግሞ ወደፊት ለፊትም ተቋሙን የማራመድ ስራ እንዲሰሩ አደራ ጭምር መስጠት ፈልጋለሁ።
ይሄ አሰልጣኝ ራሱን ማብቃት day and night 21st era ላይ ባለንበት ልክ ያን ሊመጥን የሚችል የትምህርት ዝግጅት ያስፈልገዋል። እውቀት፣ scientific የሆነ knowledge ያስፈልገዋል። በመቀጠል ይሄን እውቀቱን ደግሞ ወደ ተግባር ሊለውጥበት የሚችል ክህሎት ያስፈልገዋል። ሁለቱ ብቻም በቂም አይደሉም። እውቀት ኖሮት ሰው ክህሎት ኖሮት affective domain ወይም ደግሞ ከ attitude ጋር ሊያያዝ የሚችል ደክሞ የመስራት፣ የመትጋት፣ አገር ወዳድነት፣ አገር እንድትበለጽግ፣ አገር እንድታድግ ከኔ የሚጠበቀው ሚና ከፍተኛ ነው በሚለው እምነት ራሱ ላይ ከሰራ ራሱን ለወጠ ማለት ከሱ እውቀትን ክህሎትን የሚጠብቁ፣ ሙያን የሚጠብቁ ዜጎችን በሚፈለገው ልክ ማብቃት ይችላል። እነዛን ዜጎች ሲያበቃ የእያንዳንዱ ሰው ሚና ድምር ነው ሀገርን ሊያሳድግና ሊለውጥ የሚችለውና more of አሰልጣኙ ራስን ማትጋት፣ ራስን ማብቃት፣ ራስን መለወጥ፣ ከቴክኖሎጂ ጋር ፈጥኖ ራስን ማላመድ ቅድሚያ የሚሰጥ ጉዳይ። ከምንም በላይ እኚህ ሁሉ ነገር ሊሆኑ የሚችሉት የሀገር ወዳድነት፣ የሀገር አፍቃሪነት ስሜቱ ደግሞ የበለጠ ሊሰርጽ ይገባል ማለት ነው።